ሰላም ሰላም ውድ ቤተሰቦች እንዴት አላችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላማችሁ ይብዛ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬ ምሳ እዚህ ጋር በየአይነት ነው። ስድስት አይነት በየአይነት አተር አልጫ አለ፣ ተልባ ፍትፍት፣ ይሄ ተልባ ፍትፍቱ፣ ይሄ ደግሞ ምስር ወጡ ነው። ይሄ ጥብስ እና በየአይነት ስድስት አይነት ነው። ምሳ እንብላ ማለት ነው። ምሳ እንብላ እንግዲህ ውድ ቤተሰቦቼ ምሳ እንብላ። ምሳ ተባረክ የተቀደሰ አድርግልን። አሜን። ቤተሰቦቼ እዚጋም እንጀራ አለ። እንግዲህ እንጀራውንም ቤት የጋግሬው ነው። እንግዲህ ጎመኑ ሁሉ ነገር አለ። ኑ እንብላ፣ ኑ እንብላ። በሞቴ ጉረሱ። እንዴት እንደሚጥም እንዴት እንደሚጥም ጣዕሙ ልነግራችሁ አልችልም። እና ቀጣይ ሙሉ አሰራር ወስዳችኋለሁ። ከወደዳችሁት like እያረጋችሁ subscribe እያረጋችሁ አበረታቱን። አመሰግናለሁ። ወደዛ ልውሰድ። የእንጀራ ሊጡ በዚህ መልኩ አብኩቸዋለሁኝ። ሳቦካ አልቀረጽኩትም፣ ያው ብዙ ጊዜ እንጀራ ስለምጋግር እና በዚህ መልኩ ሊጡን አብኩቼ በደንብ እንደ ኢትዮጵያ አቅጥኔ አስቀምጬ የጥቁር እንጀራ ነው በነገራችን ላይ ጥቁር እንጀራ ነው። እናም በዚህ መልኩ ምጣዱን ካሰስኩት በኋላ ማለት ነው እንጀራዬን አሰፋለሁኝ። በዚህ አይነት መንገድ እንግዲህ ወጡም ዝግጁ ስለሆነ በዚህ እንዲህን ይመስላል የእንጀራው ማለት ነው። ህውት ቆንጆ እንጀራ ነው። የጥቁር ጤፍ እንጀራ ይመስላል፣ ግን የፍርኖ ዱቄት ይሄ የጥቁሩ ስንዴ ነው ማለት ነው። የጥቁሩ ስንዴ ነው እንጀራው ማለት ነው። ቤተሰቦቼ እንጀራውን እንደዚህ ካወጣለሁ አሁን በስሎ ምንትን ማድረግ ነው ማለት ነው። እንደዚህ አያችሁት ወጣ ማለት ነው። እዚህ ጋር እያበረርኩ ምናምን እንደምታዩት ጥቁር እንጀራው እያበረርኩ አስቀምጫዋለሁ። እዚህ ጋር እንደምታዩት እንጀራው እስማ በተወዱታላችሁ ብዬ አስተያየት እንግዲህ አስቀምጡልኝ። በዚህ መልኩ እንጀራዬንም ጋግሬ ያለሁኝ ውድ ቤተሰቦቼ መስራት ያለ በየአይነት ወጥ ለመስራት እንግዲህ ዝግጁ አድርጌ ማብሰያ ቦታ ላይ ጥጄዋለሁኝ። እዚህ ጋር ልጫ ነው እርድ ጨምሬያለሁ። ሽንኩርቱ እያቁላላሁት ነው። እርድም ጨምሬበታለሁ። እዚህ ጋር ደግሞ ይሄ የቀይ ሽንኩርቱ የቀይ ወጡ ነው ማለት ነው። ይሄ ሽንኩርት እያቁላላሁት ነው ብስል አድርጌ ውድ ቤተሰቦቼ። ይሄ ደግሞ አልጫውን እንደዚህ በጭልፋው እንትን አደቀዋለሁኝ። በዚህ መልኩ ደቀቅ ደቀቅ አድርጌ እዚህ ጋር አልጫው የተዘጋጀው ጨምሬያለሁ። ይሄ እርዲ ነው የጨመርኩት፣ ቀላ የሚለው እርዲ ነው። አሁን እዚህ ጋር ጨመርኩት ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ የምሰራው እንግዲህ ስድስት አይነት በየአይነት ነው ማለት ነው። የጾም በየአይነት በዚህ መልኩ እየሰራሁ እገኛለሁ። አሁን ይህንን አልጫውን ከጨመርኩ በኋላ አማስለዋለሁ ድብልቅልቅ አረግና እዚህ ጋር ደግሞ እንትን ብረት ድስቷ እንትን ድስት ስለሆነ እንድትይዝ ከታችም እንትን መከላከያ አድርጌበታለሁኝ። የቀይ ስሯ ናት ትንሿ ማለት ነው። አሁን ይሄ ሽንኩርት ያጋም መስሎ እንትን እያለ ነው። እዚህ ጋር አሁን ነጭ ሽንኩርት ጨመርኩበት። በፊትም ጨምሬበታለሁኝ። አሁን ደግሞ ሊወጣ ሲል ጣምናው እንዳይጠፋ የነጭ ሽንኩርቱ ቃና ማለት ነው። አሁን ደግሞ ጨመርኩኝ። በዚህ መንገድ ጨምሬ አማስለዋለሁኝ። ድቅቅ ብሎ የተፈጨ ነጭ ሽንኩርት ነው። አልጫዬ ጋር እንደዚህ ጨምሬ አደባልቄያለሁ። አሁን ይሄ የቀይ ወጡ ማለት ነው። አገም መስሎ ሽንኩርቱ ብስል ብሏል።
በዚህ መልኩ እዚህ ጋም ነጭ ሽንኩርት ጨመርኩኝ። ነጭ ሽንኩርቱም በዚህ ቀይ ወጡም ጨምራለሁኝ ማለት ነው። የተፈጨውን እንግዲህ በዚህ መልኩ እያቁላላሁት ነው። ይሄ ደግሞ የቀይ ስሩ ድስቷ የሆነ ነጭ ይህን ድስት ሳኮን ስለምትይዝ ልብልብልብ ስለምታረግ ነው። ከታች እንትን አሁን እዚህ ጋር ቀይ ወጤ በርበሬ ጨመርኩበት። በርበሬ ጨምሬ አቁላላለሁኝ ማለት ነው። በርበሬውን እንግዲህ ይሄ በርበሬ የኢትዮጵያ በርበሬ ነው። እንግዲህ በዚህ መልኩ በርበሬን እያቁላለሁ እገኛለሁ ውድ ቤተሰቦቼ ማለት ነው። እንደምታዩት ይሄው በጣም ያምራል። አልጫዬ አሁን በቅቶታል፣ ተጠናቋል፣ በስሏል። አልጫው ትክትክ ብሎ በቅቶታል ማለት ነው። እዚህ ጋር አልጫው አሁን ይሄ ቀይ ወጡ እየተቆላላ ነው። በደንብ ቁሌቱ መቁላላት አለበት። እንደዚህ መልኩ ይመስላል። ውድ ቤተሰቦቼ ውሃ ወደዳችሁ። ይሄ ቀይ ስር ይሄው ቀይ ስሩ ከታች እሳቱ እንትን እንዳያደርግብኝ አርጌበታለሁ። አልጫዬ ላይ ቃሪያ ጣል ጣል አርጌ ማውጣት ነው። ስለበሰለ ቁሌቱ መጨረሻ ይበቃዋል። ተቁላልቶ ስላለቀ ምስሩን አጥቤ፣ ይሄ ድፍን ምስር ነው በነገራችን ላይ ምስሩን አጥቤዋለሁኝ በደንብ አድርጌ ጥርት አድርጌ አጥቤ አሁን እዚህ ጥብስ አድርጌ አቁላለዋለሁ። ጎመንም አዘጋጅቻለሁ። እዚህ ጋር ጎመን አጥቤ አዘጋጅቼዋለሁኝ ማለት ነው። ጎመኔን ቁሌቱ ላይ ጎመኑን ጨመርኩኝ። እንደዚህ ድስቱ ሙልት ይላል። በኋላ ግን ያው ይጠፋል። እዚህ ጋም ይሄ ቀይ ስሩ ማለት ነው። በዚህ መልኩ ድጋሚ ቀይ ስሩ ላይ ነጭ ሽንኩርቴን አረጋለሁኝ። በዚህ መልኩ የመጠናቀቁ እየጨረስኩ ነው። ውድ ቤተሰቦች ይህንን ቪዲዮ ከወደዳችሁት like፣ share አድርጉልኝ። እንዲሁም subscribe ያላረጋችሁ subscribe፣ የደወል ምልክቷን on በማድረግ ቤተሰብ አድርጉ። ጎመኔ በዚህ መንገድ እየበሰለ ነው እንግዲህ እየተጠናቀቀ ነው ማለት ነው። ወደ መመገብ ምስሩ በዚህ አይነት ጥብስ አድርገዋለሁ። ትንሽ ትንሽ ውሃ ጠብ እያረኩ እንደዚህ ጥብስ አድርጌ ይቁላላል። ምስሩ እንደምታዩት በጣም የሚያምርና ልዩ የሆነ የድፍን ምስር ነው። እዚህ ጋር መጀመሪያም ቁሌቱ ላይ ጨምሬያለሁኝ ነጭ ሽንኩርት። አሁንም ድጋሚ ነጭ ሽንኩርትን ጨምራለሁኝ እዚህ ላይ ማለት ነው። ምስሩ ላይ ከሁሉም ለእያንዳንዱ መጀመሪያም ጨምሬያለሁ፣ ከዛ መጨረሻም እንደዚህ ጨምሬበታለሁኝ ማለት ነው። ውድ ተመልካቾቼ በዚህ መልኩ ጎመኔም ላይ ትንሽ ጨምርበታለሁኝ። እንግዲህ ይሄን ይመስላል የዚህ አይነት እና ነገሩ ሽሮውን ስለሰራ አልቀረጽኩትም እንጂ ሽሮም ሰርቻለሁኝ ማለት ነው። ሽሮም እዚህ ላይ ያላሳየሁትም እንጂ ሽሮውን እንትኑ ቦታው ስላልበቃ ለብቻ ስለሰራሁት ነው። ውድ ቤተሰቦቼ እንግዲህ ይህንን ይመስላል። በዚህ መልኩ እዚህ ጋር ጥቁር ፍልፍል አስዋት ማለት ነው እንትን ጨመርኩበት። በዚህ መልኩ እንግዲህ እየተንተከተከ ነው እዚህ።